ትንሽ ልጅ ከሞተች ከ100 ዓመታት በላይ የተቆጠሩ ይሁን እንጂ አሁንም ድረስ ገጽታዋ ሳይነጥፍና አካሏ ሳይፈራርስ ተጣብቆ በመቆየቱ ጎብኚዎች እየተመለከቷት ይገኛል። ይህ የሆነው አባት እጅግ የሚሳሳላትን ልጁን ከሞተች በኋላ በዚህ መልኩ እንድትቀመጥ ወዶና ፈቅዶ ለስኬታማነቱ ያለውን ሁሉ ሰጥቶ ያደረገው ነው። ታዲያ አባቷ ይህን ዓለምን ያነጋገረውን ድርጊት ለምን ሊፈጽም ቻለ የሚለው ሚስጥር ለማወቅ ከፈለጋችሁ አብራችሁን እስከ መጨረሻው ዝለቁና ትደርሱበታላችሁ። በቅድሚያ ግን ለቤቱ አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አስገራሚና አዝናኝ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። ሮሳሊያ ሎምባርዶ የተባለች ስፔናዊት የዛሬ ባለታሪካችን ገና በእንጭጭ ሕፃን ዕድሜዋ እያለች ማለትም በ1920 ውስጥ ብዙዎችን ባስደነገጠውና በመላ አገሪቱ እንደ ሰደድ እሳት ተስፋፍቶ በነበረው የጉንፋን ወረርሽኝ ተለክፋ ስታበቃም አስከትሎ አሰቃቂ የሳምባ ምች ህመም ሲጀማምራት እናቷ ኒስትና አባቷ ሎምባርዶ እጅግ ተወዳጅ የሆነችውን ሴት ልጃቸውን ጤናዋ እንዲመለስ ያልገቡበት ያልወጡበት ቦታ አልነበረም። ነገር ግን በወቅቱ ከነበረ የሕክምና ውስንነት ጋር ተዳምሮ ጥረታቸው ፍሬ ሳያፈራ ይቀርና የ2 ዓመቷ ሮሳሊያ አንድ ቀን በድንገት በሰዓታት ውስጥ ከባድና አስደንጋጭ ሳል እያጣደፋት የግንባሯ የጉንጯና የመላ ሰውነቷ ሙቀት ጣራ ነክቶ አልሰማለማ ትላለች። በጣም መታመሟን ተከትሎ ወላጆቿ ሐኪም ጠርተው ቢያስመለክቷትም ነገሩ ከጠና በኋላ የደረሱ ባለሙያዎች ምንም ሳይፈይዱላት ይቀሩና በዚያ ባልጠገገ የጠዋት ዕድሜዋ ሕይወቷን ያጣች ጊዜ አባቷ ሎምባርዶ በድንጋጤና በከባድ ሐዘን ፈዞና ደንዝዞ ባልጋው አጠገብ ለቀናት ሳይንቀሳቀስ እያለቀሰ ይቆያል። ልቡ የተሰበረው አባት በሰዓቱ አንድ የተለየ የውስጥ ስሜት እየተሰማው ሲሆን እግዚአብሔር ይህን ያደረገው ለአንድ እውነተኛ ተአምር ሊሆን ይችላል። ነገር ግን ታዲያ ለምን አንድያ ጣፋጭ ልጄን ከህመም ጠብቆ ከኔ ወስዶ የገባውን ቃል ሳይፈጽም ቀረ ሲል ከራሱ ጋር ይነጋገራል። የሉሲያና ወላጆች ከተጋቡ በኋላ አይናቸውን በአይናቸው ለማየት ከፍተኛ ፍላጎት ቢኖራቸውም በልጅ ለመባረክ ግን ድፍን 4 ዓመታትን መጠበቅ ተገድደው ነበር። በዙሪያቸው ያሉት ሰዎች ብዙ ልጆች ወልደው ሲስሙ እነሱ አንድ ፍሬ ልጅ ለማግኘት አብዝተው ሲጸልዩና የነፍሰ ጡርነት ዜና ለመስማት በጉጉት በተስፋ ሲጠባበቁ ወቅቱ አስቸጋሪ ሆኖባቸው ነበር ያለፈው። በተለይ አባትየው ሎምባርዶ ለሃይማኖቱ ቀናኢ ሰው ስለነበር ሁሌም ወደ ስራ ከመሄዱ ቀደም ብሎ ወደ ቤተ ክርስቲያን በመሄድ መደበኛ ጸሎቱን አድርሶ የልቡን መሻት እንዲሞላለት ለፈጣሪው አቤት ይላል። እናም አንድ ቀን ልጅ መውለዱን የሚያመላክት ህልም ካየ በኋላ ብዙም ሳይቆይ ባለቤቱ ነፍሰ ጡር ነኝ ብላ ሹክ ስትለው ይህም ተአምር ብቻ እንደሆነ አስቦ ይቀበላል። ከ2 ዓመታት በኋላ ግን አስፈሪውን ወረርሽኝ ተከትሎ ዳግም ልጅ አልባ ሆነው ለሁለተኛ ጊዜ ባዶነት እየተሰማው ውድ ሴት ልጁን ከዚህ ሊከላከላል ሳይችል ቤተሰቡ ጣፋጯንና ትንሿን ልጅ ገላዋን የሚያጣጥምበት ጊዜ ላይ ሲደርስ በመሞቷ አባት ሎምባርዶ በቀጣይ በዕለት ተዕለት ኑሮው የሚጠብቀውን እውነታ ሊጋፈጥ አልቻለም። ትንሿ ሴት ልጅ የገጠማትን ህመም መቋቋም የማትችልና ምድር ማጣጣም ሳትጀምር ገና በለጋነቷ ተሰናብታ ለሱ ሁሉ ነገር የነበረችው አባት መሪር ሐዘን ክፉኛ ጉጦት በሕይወት እያለች እንደሚያደርገው ሁሉ አሁንም በየቀኑ እሷን ማየት በመፈለጉ ያንን ለማሳካት ማንኛውም ነገር ለማድረግ ይወስናል። የሆነ ያልተለመደ መንገድ ተጠቅሞ ሀገሬው የዱቭ አስማት ብሎ በሚጠራው ባዕድ አምልኮ ውጥኑን ሊያሳካ አሰበና እምነቱ ድርጊቱን እንዳይፈጽም ልጓም ሆኖ አሰረው። ያም ቢሆን ግን አሁንም አንድ ነገር ለማድረግ ጥረቱን በመቀጠል ውዷ ሴት ልጄ በክብር መቀመጥ አለባት በማለት ሌላ በጣም እጅግ እንግዳና ብዙ ሰው ሰውየውን በመጠኑ እብድ መስሎ እንዲታያቸው ያደረገ እቅድን ያዘጋጃል። ይኸውም ትንሿን ሴት ልጁን ሳይንሳዊ የሕክምና ጥበብ በሚጠይቀው ሂደት ተጠቅሞ አካሏን ለማቆየት ፈልጎ ይነሳል። ቀጥሎ በአንድ የምርምር አካዳሚ ውስጥ የሚሰራ ዶክተር አልፍሬዶ ሰልፌ የተባለና በችሎታው አንቱታን ያተረፈ ባለሙያ ዘንድ ስለ ውጥኑ ሊያማክር ጎራ ይላል። ሐኪሙ ግን አንድም ልጅቷ በተላላፊ ህመም ስለሞተች ለራሱን በመስጋት በሌላ በኩል ደግሞ ሕፃን ልጅ ስለሆነች ሐሳቡ ሊደግፈው ሊቀበለውም አልፈለገም። በሐዘን ክፉኛ የተጎዳውና ተስፋ የቆረጠው አባት ልጁ ለሱ ምን ማለት እንደሆነች በማብራራት የልቡን ስብራት የማንንም ልብ በሚነካ መልኩ ለሐኪሙ ሲገልጽለት ዶክተር አልፍሬዶም በአባትየው ሐዘን ክፉኛ እያዘነ ምን ያክል እንደምታስፈልገውም ስለተረዳ የሚችለውን ሁሉ አድርጎለት ትንሿ ልጅ እስከ ውበቷ ለአባቷ ለማቆየት ይስማማል። ባለሙያው በወቅቱ ለዚሁ ተግባር የሚሆኑ የተለያዩ ጥናትና ምርምሮችን በማድረግ በቅርቡ ካዘጋጃቸው ግኝቶች መካከል አንዳንዶቹ ምን ያክል ትክክል እንደሚሆኑለት ገና አላወቀም ነበር። ሙታን በጥሩ ሁኔታ ለማቆየት ያስችላል ብሎ የገመተው የፓራሜዲክ አዲስ ቀመርን ለመሞከር በጣም ጥሩ አጋጣሚ እንደሚሆንለት ያሰበ ሲሆን ምን ያክል ስኬታማ እንደሚያደርገው ግን እርግጠኛ መሆን አልቻለም ነበር። በጊዜው ብዙ ሰዎች ላልተገበሩትን ዘዴዎች በመጠቀም በቀላሉ ለሚዘጋጁና ጥሩ ዘዴ ናቸው ሲል ያሰባቸውን እውነተኛ የዚንክ ጨዎችን ከአልኮልና አሲድ ድብልቅ ጋር በማዋሃድ ከሰራ በኋላ አስደናቂ ነገር ማዘጋጀት ይጀምራል። ከዚያም ከእያንዳንዱ አካል ጋርም በጣም በጥንቃቄ እያገናኘ ሁሉንም ነገር እንደ ንጹህ የሰውነት ክፍል በማድረግ ከየትኛውም ጊዜ በላይ ለማቆየት የሚያስችል ይሆናል። በመጨረሻም ባለሙያው የተሳካ አስከሬን የማድረቅ ሂደቱን ፈጽሞ የአባት ፍላጎት በመሙላት ትንሿ ልጅ በነበረችበት ሁናቴ እንድትቆይ ያደረገ ሲሆን አሁን እሷ መሬት ተቀብለው የሚያለብሷት ሳትሆን በክብር የምትቀመጥ በድን ሆናለች።
ለ2 ዓመታት ያክል የኖረች ቆንጆ ሕፃን በጣም ልዩና ጥንቃቄ የተሞላበት ሳይንሳዊ ዘዴው በዚህ ዘመን ግልጋሎት ላይ ከሚውል ባልተናነሰ መልኩ የመጨረሻዋን እስትንፋስ በወሰደችበት ቅጽበት ላይ እንዳለች ያክል አድርጎ ሰውነቷን በንጹህ መንገድ ጠብቆ ሊይዛት ችሏል። አቶ ሎምባርዶ ልጁን በዚህ ሁኔታ ሲያያት ምን ያክል ድንቅ እንደሚሆንለት እያሰበ እነዚያ ደስ የሚሉ ጉንጮቿን በትዝታ ሳይሆን በአይኑ በብረቱ እየቃኘ በደስታ ሲወዛወዝ፣ ባለቤቱ ግን ድርጊቱ ፈጽሞ ሊዋጥላት አልቻለም። በሰዓቱ የአካባቢው ማህበረሰብና አስተዳዳሪዎች ሮሳሊያ ከቤቱ ርቃ ስትወሰድ ለቀብሯ ለመዘጋጀት ነው ብሎ ያሰቡ ቢሆንም፣ ከቀናት በኋላ ዳግም ወደ አባቷ ሎምባርዶ ቤት ሲመለሱ ግን መጀመሪያውኑ ይህች ልጅ አልሞተችም ነበር እንዲህ ብለው አሰቡ። እናት በበኩሏ ልጇን በሕይወት እያለች አስመስሎ ይዞላት ሲመጣ ቅዝቅዝ ያለ በድን አካሏን ስታይ የሆነ ክፉ ነገር አይምሮዋን እየወረራት በፍርሃት ትጮኻለች። ከዚያ በኋላ ሌላ አሳዛኝ ስሜት ውስጥ በመግባቷ ሁኔታውን ለሷ ለማስረዳት ያደረገው ነገር በሙሉ እስኪገባትና ብዙ ጊዜ እስኪወስድባት ድረስ አባት ግን ልጁ በመኝታ ቤታቸው ውስጥ አስቀምጧታል። ቀጥሎም አባት እንደተመኘው በየቀኑ ወደ ልጁ አጠገብ እየሄደ ከእሷ ምንም ምላሽ ባያገኝም ይመለከታት ጀምሯል። ነገር ግን ትንሿ ልዕልት ከሞተች ከተወሰኑ ጊዜያት በኋላ አባት ሎምባርዶም ወደማይቀረው ሞት በመሄዱ ቀድሞውኑ የልጁን አስክሬን አድርቆ እንዳስቀመጠ መነጋገሪያ ስለነበር፣ የአካባቢው ማህበረሰብ ወሬው በጣም ሲራገብ ስለነበርና ሁሉም የትንሿ ልጅ ሁኔታ በአስፈሪነት ሲፈርጁት ጊዜ ቀሪ ቤተሰቦቿ በጉዳዩ ላይ መክረውበት አካባቢ ወደሚገኝ ሙዚየም ላይ በክብር ተቀምጣ ለእይታና ለምርምር እንድትውል ያደርጋሉ። እንደዚህ ያለው ክስተት በጣም ልዩ ሲሆን በሳይንቲስቶች ዓለም እንኳን ሳይቀር አግራሞትን የጫረና አንዳንዶችንም በጣም እያስደነገጠ ዛሬም ድረስ ከ100 ዓመታት በላይ አስደናቂው ሕፃን በትልቁ ሙዚየም ውስጥ ትጎበኝ ይዛለች። ታዲያ ዛሬም በሕይወት ያለች የምትመስለውና ቆንጆዋ ክሪስታል ሰማያዊ አይኖች ያሏት ሉሲያና ሲመለከቷት ቀልብን ይዛ የማቆየት ኃይል አላት። በእርግጥም ከ100 ዓመታት በላይ በዚህ ሁኔታ የቆየች የማትመስለው ሕፃን ለቀሪ ዘመናት ባለችበት እንድትቀጥል ለማድረግ በናይትሮጅንና ሴላፎን በተሞላ የመስታወት ሳጥን ውስጥ ተጠብቃ የተቀመጠች ሲሆን ይህም በተቻለ መጠን ንጹህ በሆነ ሁኔታ ውስጥ እንድትቆይ ያደርጋታል። አካሏን ለመጠበቅ የሚጠቀሙት ኬሚካሎች ከለሯን ቀይረውት አሁናዊ መልኳ ለተመልካቾች በጣም ልዩ የሚስብና ውብ በመሆኑ ነገሩን የሰሙ ሰዎች ከዓለም ዙሪያ እየመጡ ሲጎበኙ ገሚሱ ሲደነግጡ፣ ሌላዎቹ ደግሞ ሲደርቁ ይስተዋላል። ከዚህ ሁሉ ደግሞ ትልቅ መነጋገሪያ የሆነው ነገርና እንኳን ተራውን በዘርፉ የተሰማሩ ሳይንቲስቶችን ሳይቀር ግራ ያጋባቸውና ስለ ሁኔታው ሙያዊ ትንታኔ ሊሰጡ ያልቻሉበት ምሽት ላይ አይኖቿ እየተከፈቱ ይዘጋሉ መባሉ ነበር። ነገሩን አንዳንዶች ሆን ተብሎ የተደረገ ነው ሲሉ፣ ሌሎች ደግሞ በአይናቸው በብራቱ እየተመለከቱት ስለሆነ የሙት መንፈስ የፈጠረው ነው ሲሉ መላምት ያስቀምጣሉ። ያም ሆነ ይህ ከ100 ዓመታት በፊት የኖረች ሕፃን አሁንም ድረስ ከነሚያምር ፊቷ ሕይወት ያላት በሚመስል መልኩ ተገኝታ እየተኮመኮመች ትገኛለች። ይህ ኩነት ግን አባቷ ሎምባርዶ ለልጁ ያለው ቃላት የማይገልጹት ፍቅር በተግባር እያሳየና እውነታውን እየመሰከረ አሁንም ድረስ ተቀምጧል። አባት ለሚሳሳላት ሴት ልጁ ያደረገውን ወጣ ያለ ነገር ሲመለከቱት ምን ተሰማዎት? እንደተለመደው ሐሳብ አስተያየቶን በአስተያየት መስጫ ላይ ያስቀምጡልን። የዛሬውን እዚህ ላይ ያበቃን። በቸር ያቆየን።